ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ተስዑ ለየካቲት በዛቲ ዕለት አዕረፈ አብ ቅዱስ ዐቢይ አባ በርሱማ ሶርያዊ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 9 በዚች ቀን የከበረ በሶርያ ሀገር ላሉ መነኮሳት አባት የሆነ ታላቁ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ ሳምሳጢ ከሚባል አገር ሰዎች ውስጥ ናቸው። አንድ በዋሻ ውስጥ የሚኖር ሰው በእርሱ ላይ ትንቢትን ተናገረ። ከመወለዱም አስቀድሞ ለአባቱ እንዲህ አለው፣ ትሩፋቱ ዜና በሶርያ ሀገር ሁሉ የሚሰማ ጣዕም ያለው ፍሬ ካንተ ይወጣል። ከእርሱም የሚሆነውን አስረዳው። ተወልዶም አድጎ እግዚአብሔርን ወደ ማወቅ በደረሰ ጊዜ ከወላጆቹ ሸሽቶ ወደ ኤፍራጥስ ወንዝ ደርሶ በዚያ ስሙ አብርሃም ከሚባል ሰው ዘንድ ተቀመጠ። እርሱም ወላጆቹን ስለፈራ ከዚያ ገዳም ሰደደውና ሄዶ በዓለት ውስጥ ኖረ። በዚያንም ታላቅ ተጋድሎን ተጋደለ። ወሬውም በሶርያ ሀገሮች ሁሉ በተሰማ ጊዜ ብዙዎች ደቀ መዛሙርት ወደ እርሱ ተሰብስበው የዚያ ቦታ ውሃ ግን እጅግ መራራ ነበር። በላዩ በጸለየ ጊዜ ተለውጦ ጣፋጭ ሆነ። እግዚአብሔርም በእጆቹ ድንቆች ታምራቶችን አደረገ። ከእርሳቸውም በአንዲት ጊዜ ከደቀ መዛሙርቱ ጋር ከበዓቱ ርቆ ሳለ የፀሐይ መግቢያ ሰዓት ተቃረበ። የክብር ባለቤት ጌታችን ኢየሱስ ክርስቶስን ለመነ። ወደ በዓቱም እስኪደርስ ድረስ ያን ጊዜ ፀሐይን አቆመለት። በሌላ ጊዜም እንዲህ ሆነ። ረአብ የምትባል አገር ነበረ። ሰዎቿም ከሃዲዎች ናቸው። በላያቸውም ዝናብ ተከለከለ። በተጨነቁም ጊዜ ወደ ከበረ አባ በርሱማ መጥተው ለመኑት። እርሱም ገሰጻቸው፣ እንዲህም አላቸው፦ ከክህደታችሁ ተመልሳችሁ በእግዚአብሔር ብታምኑ እርሱ ብዙ ዝናምን ያዘንምላችኋል። እነርሱም እናምንበታለን አሉት። በዚያንም ጊዜ ጌታችን ለመነውና ብዙ ዝናም ዘነመላቸው። የሀገር ሰዎችም ሁሉ በጌታችን አመኑ። እንዲሁም ሰዎቿ ከሃዲያን የሆኑ ሌላ ሀገር ነበረች። እነርሱንም ገስጾ መክሮ አስተምሮ እግዚአብሔርን ወደ ማወቅ መለሳቸው። የጣዖታቸውንም ቤቶች አፈረሰ። ይህም ቅዱስ ለራሱ ቦታ አዘጋጅቶ በዚያ ሳይቀመጥ 54 ዓመት ቆሞ ኖረ። ከመትጋት የተነሳ ሲደክመው ከናሱ ግድግዳ ላይ ተደግፎ ያሸልባል። በየሰባት ቀንም ይጾማል። የከበረ አባ ስምዖንም ዘአምድ ሊያየው ወዶ ወደ እርሱ ላከ። የትሩፋቱንና የቅድስናውን ዜና ከብዙዎች ሰዎች ሰምቶ ነበርና እርሱም ወደ አባ ስምዖን መጥቶ እርስ በርሳቸው በረከትን ተቀባበሉ። ከዚህም በኋላ ወደ ገዳሙ ተመለሰ። ሶርያ ሀገርም አስተማረ። በፊታቸውም ታምራትን ባደረገ ጊዜ በትምህርቱ ብዙዎች አመኑ። ዳግመኛም ወደ ታናሹ ቴዎዶሲዎስ ንጉሥ ሄዶ በቀናች ሃይማኖት አጸናው። ንጉሡም ብዙ ገንዘብን ሰጠው፣ እርሱ ምንም ምን አልወሰደም። በአንጾኪያም አገር በኤጲስቆጶሳቱ ሁሉ ላይ ስልጣን እንዲኖረው ንጉሥ ጻፈለትና ሕቱም ቀለበቱን ሰጠው። በከሃዲው ንስጥሮስ ምክንያት 200 ኤጲስቆጶሳት በኤፌሶን ከተማ በተሰበሰቡ ጊዜ ከእሳቸው ጋር ይህ ቅዱስ አለ። ከእርሳቸውም ጋር ንስጡርን አወገዘው። ዳግመኛም በአንጾኪያ አገር ያሉ መኳንንት፣ መሳፍንት፣ ሹማምንት ሁሉ የሚታዘዙለት ዘንድ ንጉሥ ደብዳቤን ጻፈለት። እርሱም በጎ ስራ እንዲሰሩ በሃይማኖት እንዲጸኑ የሚያዝዝ ደብዳቤ በመጻፍ በንጉሥ ሐቲም ቀለበት እያተመ ለሀገሮች ሁሉ የሚልክ ሆነ። ክፉዎች ሰዎች ጠሉት፣ በንጉሡም ዘንድ ነገር ሰሩበት። እንዲህም አሉት፣ እነሆ አባ በርሱማ እንደ ዓለም ሰው ሆኖ ይበላል፣ ይጠጣል፣ መልካም ልብስንም ይለብሳል። ንጉሥም ስለ አባ በርሱማ የተነገረውን ያረጋግጥ ዘንድ ከባለሟሎቹ አንዱን ላከ። የንጉሡም ባለሟል ወደ አባ በርሱማ በደረሰ ጊዜ በእርሱ ላይ ከተነገረው ምን ምን ያገኘው የለም። ከዚህም በኋላ ወደ ንጉሥ ወሰደው። ንጉሡም ቀድሞ ከሚያውቀው ከመንፈሳዊ ስራው ልውጥ ሆኖ ያገኘው ነገር የለም። ንጉሡም ታላቅ ክብርን አከበረው፣ ወደ ቦታውም መለሰው። መናፍቁ ንጉሥ መርቅያንም የኬልቄዶንን ጉባኤ በሰበሰበ ጊዜ የንጉሥ አማካሪዎች አባ በርሱማን እንዲያስመጣ ንጉሡን መከሩት። እንደማይፈራና እንደማያፍር ለሰው ፊትም እንደማያዳላ ተከራክሮ ረትቶ እንደሚያሳፍራቸውም ስለሚያውቁ ነው። አንዱን ክርስቶስን ወደ ሁለት የከፋፈሉበት ይህ ጉባኤ በተፈጸመ ጊዜ የከበረ አባ በርሱማ ተጣላቸው፣ ነቀፋቸው፣ ቃላቸውንም በመሻር አወገዛቸው። እነርሱም ወደ ንጉሥ ወንጅለው በጽሑፍ ከሰሱት። ንጉሡም ልኮ ወደ እርሱ አስቀረበው። ግን በላዩ ስላደረ መንፈስ ቅዱስ ጸጋ ሊቃወመው አልቻለም። በሊቁ ቅዱስ ዲዮስቆሮስ ላይ ስላደረገችው ክፋት ንግስቲቱን ረገማት። ከጥቂት ቀንም በኋላ አልኖረችም።
በክፉ አሟሟትም ሞተች። ከዚህም በኋላ መናፍቃን የሚቃወሙት ሆኑ። ምእመናን እንዳይታዘዙለት ወደ አገሮች ሁሉ ጽፈው የሚልኩ ሆኑ። እነርሱ ግን አልተቀበሏቸውም፣ ለእርሱ መታዘዛቸውንም አልተውም። ዳግመኛ በጎዳና ሸምቀው ይገድሉ ዘንድ 200 መናፍቃን ሰዎች ከመናፍቃን ኤጲስቆጶሳት ጋር ተስማምተው ወደ እርሳቸው እንዲመጣና በአንድነት ወደ ቤተ ክርስቲያን እንደሚሄዱ ሆነው ላኩበት። መጥቶም አብሮ በተጓዘ ጊዜ ደንጊያዎችን አንስተው ጣሉበት። ደንጊያዎቻቸውም ወደ ራሳቸው የሚመለሱ ሆኑ። በፍርሃትም ከእርሱ ሸሹ። እግዚአብሔርም ከዚህ ዓለም እስረኛነት ሊያወጣው በወደደ ጊዜ መልአኩን ወደ እርሱ ልኮ ከ4 ቀን በኋላ ከዓለም እንደሚፈልስ ነገረው። በዚያንም ጊዜ በዙሪያው ወዳሉ አገሮች ምእመናን ያጽናናቸው ዘንድ ረድኡን ላከው። እርሱም ሲዞር የመጥምቁ ቅዱስ ዮሐንስ ራስ ወደምትኖርበት ቦታ ደረሰና የከበረች የቅዱስ ዮሐንስን ራስ እጅ ነሳ። ስለ ከሃዲው ስለ ንጉሥ መርቅያን በማልቀስ ለመነ። እንዲህም የሚል ቃል ከመጥምቁ ዮሐንስ ራስ ወጣ። አባ በርሱማ ወደ እግዚአብሔር ስለከሰሰው ያ መርቅያን ሙቷልና አትፍራ። የከበረ አባ በርሱማ ረድኡን ባረከውና በሰላም አረፈ። ከበዓቱም ደጃፍ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ ታየ። ምእመናንም ሁሉ ከሩቅ አይተው ወደ እርሱ መጡ። አርፎም አገኙት። ከስጋውም ተባረኩ፣ በላዩም አለቀሱ። ከእርሱም ስለመለየታቸው እጅግ አዘኑ። እንደሚገባም እየዘመሩና እያመሰገኑ ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የከበረ ሶርያዊ ጳውሎስ በሰማዕትነት ሞተ። የዚህም ቅዱስ ወላጆቹ የሶርያ ሰዎችና በእስክንድሪያ ከተማ የሚኖሩ ነጋዴዎች ናቸው። ከዚህም በኋላ በስሙናይን ከተማ የሚኖሩ ሆኑ። ወላጆቹም ሲሞቱ ብዙ ገንዘብ ተውለት። ከዚህ በኋላ ከሃዲያን ነገስታትና መኳንንት በክርስቶስ የሚያምኑ ምእመናንን እንደሚያሰቃዩአቸውና እንደሚገድሏቸው ሰማ። በዚያንም ጊዜ ተነስቶ ገንዘቡን ሁሉ ለድሆችና ለችግረኞች በተነ። ከዚህም በኋላ የወደደውን መንገድ ይመራው ዘንድ ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ ጸለየ። ጌታችንም መልአኩን ሱሪያልን ላከ። እርሱም በክብር ባለቤት ክርስቶስ ስም የሚደርስበትን ስቃይ ሁሉ ነገረው። እነሆ ከአንተ ጋር እንድኖር እንዳጸናህም እግዚአብሔር አዞኛልና አትፍራ አለው። በዚያንም ጊዜ ተነስቶ ወደ እንዴናው ከተማ ሄደ። በመኮንኑም ፊት ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ልብሱን አራቁተው ይገርፉት ዘንድ አዘዘ። ይህንንም አደረጉበት። ከዚህም በኋላ በጎኖቹ ውስጥ መብራቶችን አስገብተው ለበለቡት፣ እሳት ግን አልነካቸውም። መኮንኑም ለጣዖት እንዲሰግድ ብዙ ገንዘብ ላመጣለት የተመሰገነ ጳውሎስም ወላጆቼ ሲሞቱ 17 የወርቅ መክሊት ትተውልኝ ነበር። ስለ ክብር ባለቤት ክርስቶስ ፍቅር ትቼ ለድሆች መጸወትኩት። ወደዚህ ወደ ተናቀ ገንዘብ እንዴት እመለሳለሁ? አለው። መኮንኑም ሰምቶ ብረቶችን በእሳት አግለው በአፉና በጆሮዎቹ እንዲጨምሩ አዘዘ። ይህንንም አደረጉበት። ሱሪያል መልአክም ወርዶ ዳሰሰውና ዳነ። ሁለተኛም እባቦችን በላዩ ሰደዱ፣ አልነኩትም። ምላሱንም ቆረጡ። ጌታችንም አዳነው። መኮንኑም ወደ እስክንድሪያ ከተማ በሚሄድ ጊዜ ከእርሱ ጋር ወሰደው። የክብር ባለቤት ጌታችን ኢየሱስ ክርስቶስንም በመርከብ ውስጥ ተገለጠለትና አጽናናው። የዚህም ቅዱስ ኤሲ የሚባል ወዳጅ አለው። እህቱ ቴክላም ጌታችንም ስጋውን ከስጋቸው ነፍሱን ከነፍሳቸው ጋር እንደሚሆን ነገረው። ያን ጊዜ እሊህ ቅዱሳን በእስክንድሪያ ከተማ በእስር ቤት ነበሩ። የከበረ ጳውሎስም ወደ እርሳቸው በደረሰ ጊዜ እርስ በእርሳቸው ተሳሳሙ። መገናኘታቸውም ነፍሳቸውን ደስ ብሏት እግዚአብሔርን አመሰገኑት። መኮንኑም ወደ እንዴናው ከተማ በሚመለስ ጊዜ የቅዱስ ጳውሎስን ራስ ቆርጠው ስጋውን ከጥልቅ ባህር ወረወሩ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበሉ። ምእመናንንም ስጋውን በስውር ወስደው በአማሩ ልብሶች ገነዙት፣ በእነርሱም ዘንድ አኖሩት። ከእርሱም ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሎስ ቅሱፈ ዘባን በተጠብጥቦ ወበመሃት ወነድ ውእየ ገቦ ሱሪያል መልአክ እንዘ ይሜግቦ በድሮ ፈጺሞ ወሃይማኖቶ አቂቦ ዘምስለ ኤሲ ወቴክላ ተወፈየ አስቦ። በዚች ቀን የከበረ ሰማዕት ጴጥሮስ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 10 በዚች ቀን ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት ሞተ። በዚችም ዕለት የንጉሥ ኑማሪያኖስ ልጅ የከበረ ዮስጦስ በሰማዕትነት ሞተ። በዚችም ዕለት በገድል የተጠመደ ምሁር የሆነ የዓለሙ ሁሉ መምህር አባ ኤስድሮስ አረፈ። በዚችም ዕለት የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ።
ዛቅረብኩ ማሕሌታ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ኩፈ እምላቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘየደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የጥብርያዶስ አካባቢ የምትሆን የመግሎተ ሀገር ጌታ ኢየሱስ ሲሄድ የዮናን ልጆች ስምዖንና እንድርያስን በባህሩ ዳርቻ አሳ ሲያሰግሩ አያቸው። እዚያም አሳ ሳይሆን የምታጠምደው ሰውን ታጠምድ ዘንድ ስምዖን ወደ እኔ ና ብሎ ጠራው። ስምዖንም ጌታ ኢየሱስ ክርስቶስ ሳያውቀው በስሙ ስለጠራው አደነቀ። ጌታ ኢየሱስም የዮና ልጅ ስምዖን ሆይ አንተ ሳታውቀኝ ስምህን ስለጠራሁህ አታድንቅ፣ ገና ከዚህ የበለጠ ተአምር ታያለህና አለው። እወቅ፣ ከዛሬ ጀምሮ የእኔ ተከታይ በመሆን በደቀ መዛሙርቶቼ ላይ ስልጣን ይኖርሃል አለው። ስምዖንም ሰገደለትና በእውነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ፣ በእውነት አንተ የአባታችን የአዳም ፈጣሪ ነህ፣ የዓለሙ ሁሉ መድኃኒት ነህ አለው። ጌታ ኢየሱስም አንተ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ ይህን ምስጢር ሰማያዊ አባቴ እንጂ ስጋዊ ደማዊ ሰው አልገለጠልህምና አለው። በዚህም ጊዜ ስምዖን የሰማያት በሮች ተከፍተው አየ። ከሰማይም እርሱ የሚለውን ስሙት፣ ለእርሱ ታዘዙ፣ ስገዱለትም የሚል ቃል ሰማ። ስምዖንም በግንባሩ ወደቀ። ጌታ ኢየሱስ ግን አነሳውና እጁን ያዘው። የወንድሙ የእንድርያስን እጅ ያዘውና ወደ ዮርዳኖስ ወሰደው። ከዚያም በደረሱ ጊዜ ጌታ ስምዖን ሆይ በውሃና በመንፈስ ካልተጠመቅህ ደቀ መዝሙሬ ልትሆን አትችልም፣ መንግስቴንም ልትወርስ አይገባህም አለው። ስምዖንም ጌታዬ በባሪያው ላይ የወደደውን ያድርግ አለ። ከዚያም ለዮሐንስ ሰጠውና የእስራኤል ልጆች ወደ ወንዝ ወርደው እንደሚያደርጉት ሁሉ ዮሐንስም ስምዖንና እንድርያስ ወንድሙንም በዮርዳኖስ ውሃ አጠመቃቸው። የመላእክት ማኅበሮችም ከሰማይ ወርደው ከጥምቀቱ በኋላ በክንፋቸው ተቀበሏቸው። በዚያም ስም ስምዖንና እንድርያስ የእግዚአብሔርን ክብር ተመለከቱ። ስምዖንም ከዮርዳኖስ ባህር በሚወጣበት ጊዜ ከጫማው በስተ ውስጥ በኩል አለት ድንጋይ ተጣበቀና ልክ እንደ ጫማ ሆነ። ጌታ ኢየሱስም ስምዖን ሆይ እወቅ፣ ከዛሬ ጀምሮ አለት ድንጋይ ትባላለህ፣ በአንተ ላይ ቤተ ክርስቲያንን እሰራታለሁ፣ የሲኦልም አበጋዞች አይበረቱባትም። ለአንተም የሰማይና የምድር መክፈቻ እሰጥሃለሁ። በምድርም ኃጢአቱን ይቅር ያልክለት ይቀርለታል፣ እንዲሁም በምድር ያሰርከው በሰማይ የታሰረ ይሆናል። እወቅ፣ በእኔ አምሳል ስለ እኔ የሆነ መንጎችን ትጠብቅ ዘንድ ሹሜሃለሁ። በአንተ ቃል ይታዘዙ፣ በአንተም ቃል ሰማይና ምድር ፍሬያችንም ያፈራሉ። ሰማይም ለሰው ልጅ ምሕረትን ያዘንብ ዘንድ ብታዘው ያዘንባል። ወይም እኔ በሶዶምና ገሞራ እንዳዘዝኩት ያለ እሳትና ዲን ያዘንብ ዘንድ ብታዘው ያዘንባል። ምድርም አንተ ይቅርታ ላደረክለት ተድላ ደስታን ታፈራ ዘንድ ብታዛት ትታዘዝሃለች። ወይም አንተን የሚወነጅሉ እኔ በዳታንና በአቤሮን ላይ እንዳደረግኩት ዋጫቸው ብትላት አፋቸውን ከፍታ ትውጣቸዋለች። አፏን ከፍታ ትውጣቸዋለች። ፍሬን ታፈራ ዘንድ ብታዛት ታፈራለች። ስምዖን ሆይ ላንተ የአሮንን ክህነት ሰጥቻለሁ፣ መንፈስ ቅዱስም በላይህ ላይ ያድራል። አሕዛብም ሁሉ በአብና በወልድ በመንፈስ ቅዱስ ስም ታጠምቃቸዋለህ። እንግዲህ እኔ ካደረግኩት ይልቅ ብዙ ተአምራት እንድታደርግ ስልጣን ሰጥቻለሁ። ስምዖን ሆይ እወቅ፣ በእውነት የሚጠሩኝን እሰማቸዋለሁ፣ የሚያምኑብኝም አድናቸዋለሁ። የሚክዱኝ ግን በሰማያዊ አባቴ ፊት እክዳቸዋለሁ ሲል ለስምዖን ነገረው። ይቅርታውና ቸርነቱ ከሁላችን ጋር ጸንቶ ይኑር ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።